ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዛሬም እንደተለመደው የምናወገው ፕሮግራም የሚሆነው የማህፀን ውጭ እርግዝና የሚለው ላይ ይሆናል። አብራችሁን ቆዩ። ከማህፀን ውጭ እርግዝና ማለት የሴቲቱ እንቁላልና የወንዱ ደግሞ sperm ከተገናኘ በኋላ የሚፈጠረው ጽንስ የሚጣበቅበት ቦታ በተለምዶ ወይም ደግሞ ትክክለኛ ብለን የምንጠራው የማህፀን ግድግዳ ሲሆን ከሱ ውጭ ባሉ ቦታዎች ላይ ከተገኘ ግን ከማህፀን ውጭ እርግዝና እንለዋለን። ሊገኝባቸው የሚችሉ ቦታዎች ደግሞ ከማህፀን ግድግዳ ሊሆን ይችላል፣ ውስጠኛው ሳይሆን ከማህፀን ግድግዳ መሀል ላይ ወይም በውጭ በኩል ሊሆን ይችላል፣ ከማህፀን ቱቦ ላይ ሊሆን ይችላል፣ ወይም ደግሞ ከሰውነታችን የተለያዩ አካላቶች ላይ ሊገኝ ይችላል ማለት ነው። ስለዚህ እንደዚህ አይነት እርግዝና ከተፈጠረ ከማህፀን ውጭ እርግዝና እንለዋለን ማለት ነው። አሁን ያለውን ስታቲስቲክስ በምናይበት ጊዜ የማህፀን ውጭ እርግዝና በ4 እጥፍ ወይም ቀድሞ ከነበሩት ወይም ከ10 እና ከ20 ዓመታት በፊት ከነበሩት አንጻር ስናነጻጽረው በ4 እጥፍ ጨምሯል ወይም 400% ጨምሯል። ነገር ግን የሞት መጠን ደግሞ በዚያው ያክል በዚህ በሽታ የሚሞቱ ሴቶች 80% ቀንሷል ማለት ነው። ስለዚህ ሊጨምር የቻለው ብለን በምናይበት ሰዓት የመጀመሪያው ነገር የሚሆነው ምክንያቶች ወይም ደግሞ ለማህፀን እርግዝና የሚያጋልጡ ነገሮች አሉ። እነሱም በኋላ የምናየው ሲሆን እነሱ መጨመራቸው ከማህፀን ውጭ እርግዝና ቁጥር እንዲጨምር ያደርጋል። ሁለተኛውና ዋነኛው ደግሞ የምርመራ አቅማችን መጨመሩ ነው ማለት ነው። በፊት አልትራሳውንድ አልነበረም እና ሌሎቹ የደም ጋር የተገናኙ ምርመራዎች አልነበሩም። አሁን ግን እነዛ ነገሮች መገኘታቸውና የሕክምና የመመርመር አቅማችን መጨመሩ የማህፀን እርግዝና ቁጥር እንደጨመረ ማወቅ ተችሏል። ማህፀን ውጭ እርግዝና ጨምሯል ብለናል። 4 እጥፍ ነው የጨመረ። አንዱና ዋነኛው አጋላጭ ነገሮች ስላሉ ነው ብለናል። አንዱ አጋላጭ ነገር የብልት አካባቢ ያሉ ኢንፌክሽኖች መጨመር ነው ማለት ነው። ስለዚህ ከብልት ከ vagina ከምንለው አንስቶ እስከ ላይ ያሉ የሰውነታችን አካሎች ላይ ወይም ሴቶች ላይ የሚገኙ አካላቶች ላይ ያሉ ኢንፌክሽን መጨመር አንደኛው ለማህፀን ውጭ እርግዝና የሚያጋልጠው ነገር ነው ማለት ነው። ሌላኛው ደግሞ የ contraception ወይም ደግሞ የወሊድ መቆጣጠሪያ አይነቶች ናቸው። የወሊድ መቆጣጠሪያ አይነቶች በዋናነት ይቀንሳሉ ተብሎ ይታመናል። ነገር ግን የእነሱ አጠቃቀም ጉድለት ወይም ደግሞ የአሰራር ችግር ካለ ደግሞ ይጨምራሉ ተብሎ ይታሰባል ማለት ነው። ከነዛ ውስጥ አንዱ loop ብለን የምንጠራው በማህፀን ውስጥ የሚቀመጠው ነው። እሱ በሚቀመጥበት ጊዜ በትክክለኛ ወይም በስርዓት ካልተደረገ ከማህፀን ውጭ እርግዝና መከሰትን ይጨምራል። ሌላው ደግሞ የዚህ አይነት sterilization ብለን የምንለው ወይም ደግሞ የማህፀን ቱቦ መቋጠር ነው። የማህፀን ቱቦ በስርዓት ካልተቋጠረ አንዱ ለማህፀን ቱቦ ውጭ እርግዝና ይዳርጋል ማለት ነው። ወይም በግማሽ ሊሆን ይችላል፣ በከፊል የተለያየ ችግር ነገር አቆጣጠሩ ወይም ደግሞ ሲሰራ ችግር ካለበት እሱ ነገር ሊፈጥር ይችላል ማለት ነው። ሌላው ደግሞ የማህፀን ቱቦ በአፈጣጠር ችግር ካለበት፣ አንዳንዱ pocket ወይም ኪስ ነገር የሚመስል ካለው፣ መስመሩ ደግሞ በስርዓት የተዘረጋ ወይም ስርዓት ያለው መስመር ካልሆነ ወደ ማህፀን በሚሄድበት ጊዜ መንገድ ላይ ሊቀር ይችላል ማለት ነው። ስለዚህ አፈጣጠር ችግር ካለ አንዱና ዋነኛው ነው። ከዚህ በፊት ደግሞ የማህፀን ውጭ እርግዝና ከነበራት አንዲት ሴት እንደገና የማህፀን ውጭ እርግዝና የመከሰት chance ኡ ከ10 እስከ 15% ነው ማለት ነው። ስለዚህ 100 ሴቶች የማህፀን እርግዝና ኑሯቸው እንደገና ቢያረግዙ 10% ወይም 10ሩ ሴቶች የመጋለጥ chance ኣቸው ከፍተኛ ነው ማለት ነው። ሌላ በምናይበት ሰዓት አሁን artificially ወይም ደግሞ ማርገዝ አይችሉም የተባሉ ሰዎች የ sperm ኡን በተለያየ መሳሪያ በመውሰድ sperm ኡን ወደ ማህፀን በመርጨት የሚደረግ እርግዝና ወይም artificial reproductive therapy አለ። እነዚህ ሕክምናዎች መጨመራቸው በራሱ የማህፀን ውጭ እርግዝና እንዲከሰት ያደርገዋል። ሌላው ደግሞ ቱቦ ላይ ያሉ ኦፕሬሽኖች ወይም በተለያየ መልኩ ሊሆን ይችላል። ኦፕሬሽን ከተሰራና ቱቦ ላይ የተለያዩ ችግሮች ወይም pocket ሊሆን ይችላል፣ ወይም እብጠት ነገር ሊሆን ይችላል፣ ገባ ያለ ቦታ ሊሆን ይችላል። እነዚህ ነገሮች ካሉ ከኦፕሬሽን ተከትሎ እነዚህ ነገሮች ከተፈጠሩ ይሄ ነገር ይከሰታል ማለት ነው። ሌላው አንዱና ደግሞ ተጨማሪ ነገር ወይም 30% ያክል ሴቶች ላይ እንደ ምክንያት ብዙ ጊዜ የምናየው ወይም ደግሞ pelvic አካባቢ ወይም የአባላዘር ወይም የሴቶች የማህፀን አካባቢ ወይም pelvic አካባቢ ያለ ኦፕሬሽን ከተከሰተ 30%ቱ ectopic pregnancy የማስከሰት chance አላቸው ማለት ነው። ስለዚህ እነዚህ ነገሮች ካሉ የተለያየ ሕክምና ያስፈልገዋል ወይም ደግሞ ቀድሞ ከታወቁም ቀድሞ intervention ያስፈልጋቸዋል ማለት ነው። ነገር ግን እነዚህ የድምር ውጤት ግን ለ ectopic pregnancy ወይም ደግሞ ከማህፀን ውጭ እርግዝና ላልናቸው ነገሮች አጋላጭ ናቸው። የማህፀን ውጭ እርግዝና ያው ቅድም እንዳወራነው ከማህፀን ውስጠኛው ግድግዳ ውጭ ነው ብለናል ማለት ነው። ስለዚህ የተለያየ ቦታ ላይ እርግዝና ይፈጠር። በዋናነት ግን በጣም ትልቁን ቁጥር የሚይዘው እርግዝና ተብሎ የሚታሰበው የማህፀን ቱቦ ላይ ያለ እርግዝና ነው ማለት 97% አካባቢ ይወስዳል። ሌሎችን ካየነው የሆድ እቃዎች ላይ ሊሆን ይችላል፣ ወይም ደግሞ ከማህፀን በውስጠኛው በውጨኛው የምንላቸው ግድግዳዎቹ ላይ ከሆነ እና ደግሞ ቱቦ ላይ ሆኖም ደግሞ የተለያየ ቱቦ መጀመሪያ ጫፍ ላይ ነው ወይስ ደግሞ እንቁላሉ የሚመረትበት ovary አካባቢ ነው ብለን እንከፍላለን ማለት ነው። ስለዚህ ከፍተኛና ዋነኛውን percent የሚይዘው የማህፀን ቱቦ ላይ የሚፈጠር እርግዝና ነው ማለት ነው። በዋናነት በብዛት ሴቶች ላይ የሚከሰተው የእሱ አይነት ነው ማለት ነው። ስለዚህ ምልክቶቹን በምናይበት ሰዓት አንዲት ሴት የማህፀን ውጭ እርግዝና አላት ከተባለ ከፍተኛ percent ወይም 100% ሴቶች ላይ የሚከሰተው የሆድ ህመም ይሆናል ማለት ነው። እሱን ተከትሎ የሆድ ህመም ላይ ደም መፍሰስ ስላለ ያ ደም መፍሰስ ደግሞ የ diaphragm የምንለው ወይም ሳምባችን ደግፎ የሚይዘው የሰውነታችን የውስጠኛ አካል irritate ወይም ስለሚቆጣ፣ አዲስ extra ነገር ስላገኘ በደሙ ምክንያት ስለሚቆጣ የ shoulder pain ወይም ደግሞ የትከሻቸውን ህመም ስሜት ሊኖር ይችላል ማለት ነው። በተመሳሳይ ደም መፍሰስ ልናይ እንችላለን ማለት ነው። የተወሰነ ደም ይኖራል። ያ ከማህፀን ውጭ እርግዝና ተከትሎ በብልት ደም ፈሳሽ ልናይ እንችላለን። ሌላውና አንዱ ዋነኛው ደግሞ ከሌሎቹ ቀጥሎ ደግሞ የምንገልጸው ወይም 75% ሴቶች ላይ የሚከሰተው ሌላው አይነት ደግሞ ይቺ ሴት የማህፀን ውጭ እርግዝና ከመከሰቱ በፊት amenorrhea ወይም ደግሞ የወር አበባ ማየት አቁማለች ማለት ነው። ስለዚህ አብዛኛው ሴቶች ከ6 እስከ 8 ሳምንት ወይም ደግሞ እስከ 2 ወር አካባቢ የሚሆን የወር አበባቸውን አላዩም ማለት ነው። ስለዚህ እነዚህ ምልክቶች እንዳጠቃላይ የምናገኝ ከሆነ የማህፀን ውጭ እርግዝናን እንጠብቃለን ማለት ነው። ስለዚህ አንድ ሴት የማህፀን ውጭ እርግዝና ምልክቶችን አሳይታ ከመጣች ደም መፍሰስ ሊሆን ይችላል፣ የሆድ ህመም ሊሆን ይችላል፣ የትከሻ ህመም ከዛ ጋር የተገናኘ ሊሆን ይችላል። እነዚህ ነገሮች ካሳየች የመጀመሪያ የምናደርገው ምርመራ ምን ያክል ደም ፈሷል የሚለውን ለማየት ወይስ ደግሞ ኢንፌክሽን አለ የሚለውን ለማየት CBC የምንለው ወይም የደም ምርመራ እንልካለን ማለት ነው። ከሱ በተጨማሪ አንድ ሴት እርጉዝ በምትሆንበት ሰዓት የሚመረቱ ኬሚካሎች አሉ። ስለዚህ beta HCG የምንለው አለ። እሱ level በ normal እርግዝና እስከተወሰነ level ድረስ እየጨመረ ይመጣል። ነገር ግን ectopic ወይም ደግሞ ማህፀን ውጭ እርግዝና ከሆነ በአንዴ drop ያደርጋል ወይም ይቀንሳል። ስለዚህ የእሱ መጠን ምን ያክል ነው የሚለው እናያለን። በየሁለት ቀኑ ደግሞ double እየሆነ ይመጣል። የዚህ መጠን በምናይበት ጊዜ ደም በሚለካበት normal እርግዝና ከሆነ double እየሆነ ይመጣል። ነገር ግን ይሄኛው እርግዝና ከሆነ ግን double አይሆንም ማለት ነው። ስለዚህ serum beta HCG የምንለው ምርመራ እንልካለን። አልትራሳውንድ ይላካል ማለት ነው። ስለዚህ አንዲት ሴት የእርግዝና ያለው ውስጥ ነው ውጭ የሚለውን ለማየት አልትራሳውንድ ትነሳለች ማለት ነው። Then እሱን ቀጥሎ ደግሞ የሚሰሩ በኦፕሬሽኑ ሰዓት የሚታዩ ነገሮች ይኖራሉ ማለት ነው። ስለዚህ በዋናነት የደም ምርመራ ዋነኛውና ወሳኙ የምርመራ አይነት ነው። ከሱ ቀጥሎ አልትራሳውንድ እናዛለን ማለት ነው። ሕክምናውን በምናይበት ሰዓት ደግሞ በዋናነት የማህፀን ውጭ እርግዝና በሁለት ነገሮች ሊከሰት ይችላል። አንደኛው ውስጥ እንዳለ እንደተቋጠረ ሊገኝ ይችላል። ሁለተኛው ግን ሊፈነዳ ይችላል ማለት ነው። ወደ ሰውነታችን ወይም ደግሞ ከማህፀን ቱቦ ውጭ መሸከም ሲያቅተው ይፈነዳል። በብዛት እስከ ከ2 ወር እስከ 4 ወር ባለው ጊዜ የመፈንዳት ወይም ደግሞ ቱቦ የመተርተር chance ይኖረዋል ማለት ነው። ነገር ግን አንዳንድ እርግዝናዎች ከማህፀን ወደ ማህፀን የቀረበ እርግዝና ከሆነ እስከ term ወይም ደግሞ እስከ ወሊድ ድረስ የቆዩ እርግዝናዎች አሉ። ነገር ግን በብዛት ቱቦ ላይ ከሆነ ግን እስከ 4 ወር maximum ቢቆይ ነው። ስለዚህ አንዴ ሊፈነዳ ይችላል ወይም ሊተረተር ይችላል ማለት ነው። አንዴ ከተተረተረ ወይም ruptured አይነት የምንለው አይነት ectopic pregnancy ከሆነ ቀጥታ ኦፕሬሽን ተደርጎ ያ ነገር መወገድና መስተካከል አለበት ማለት ነው። Rupture ካልፈነዳ ግን ሶስት አይነት እንትኖች ጉዞዎች ልናደርግ እንችላለን። የመጀመሪያው observe ማድረግ ሊሆን ይችላል፣ መከታተል ሊሆን ይችላል። በድሮ ጊዜ ectopic pregnancy አንዱ ጨመረ ተብሎ ከሚታሰብበት ምክንያት ምንድነው? ሳይታወቅ በራሱ ጊዜ የሚጠፉ አሉ። ስለዚህ ይሄም ሊጠፋ ይችላል ተብሎ የሚታመን ከሆነ የደም ምርመራዎች፣ የአልትራሳውንድ ውጤቶች የሚያሳዩት ብንጠብቃቸው ችግር የለም የሚባል አይነት ከሆነ observe አድርገን እንተወዋለን ማለት ነው። ሌላው ደግሞ በመድኃኒቶች ሊሆን ይችላል። መድኃኒቶችን በመስጠት shrink አድርጎ ወይም ደግሞ ጠቦ በሰውነታችን አካል እንዲወገድ የሚሆን ከሆነ እሱን ልንከተል እንችላለን። ቀለል ያሉ surgery ዎችን ሊሆን ይችላል። ሙሉ የማህፀን ቱቦ እርግዝናው ቱቦ ላይ ከሆነ ቱቦዋን ብቻ ሰንጠቅ አድርጎ ያን ነገር ማውጣት ከሆነ ቀለል ያለ ኦፕሬሽን እንለዋለን። ነገር ግን rupture አድርጎ ቁጥራቸው ደግሞ የተሰራው ኬሚካልም ትልቅ የሚያሳይ ከሆነ፣ ወራቱ ከጨመረ፣ እነዚህ ድምር ውጤቶች ደግሞ ኦፕሬሽን የሚያስፈልጉ ከሆነ በኦፕሬሽን ሊወገድ ይችላል ማለት ነው። ስለዚህ ይህን ነገር አይተናል። ዛሬ በማህፀን ውጭ እርግዝና ያለውን ሁኔታ መነሻ ውጤቶቹንና የምርመራ አይተናል። ስለዚህ አንዲት ሴት የመጀመሪያ ማድረግ ያለባት ነገር amenorrheic ከሆነች ወይም ደግሞ የወር አበባ ማየት ካቆመች ቀጥታ የምናደርገው የሽንት ምርመራ ነው። የሽንት ምርመራው ደግሞ እርግዝና የሚያሳያት ከሆነ አልትራሳውንድ መነሳት አለበት ማለት ነው። ስለዚህ አልትራሳውንድ ትክክለኛ እርግዝና የት ላይ ነው የሚለውን ለማሳየት ይጠቅመናል ማለት ነው። እስከዚያው ቸር እንሰንብት።